ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የሚዲያ ዳሰሳ ዝግጅታችን ነው። የዛሬውን የሚዲያ ዳሰሳ ዝግጅት በማቅረብ ብሩክ ያሬድና ከተማ ኃይለማርያም አብረናችሁ ቆይታ የምናደርግ ይሆናል። ከሀገር ውስጥና ከውጭ በዚህ ሳምንት የመራረጥናቸውና የተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ትኩረት የሰጧቸው ጉዳዮች ዋነኛ አጀንዳችን ይሆናሉ። ቀዳሚ የምናደርገው ከተማ እንግዲህ ሰሞኑን አዲስ አበባ ላይ ለሆነ ሰው በተለይ የዝናቡ ከባድነት በጣም የሚታይ ነው። ነገር ግን ይሄ የዝናቡ ሁኔታ በአጠቃላይ የክረምት ሁኔታ በሜትሮሎጂ አገላለጽ ጠቀሜታም ጉዳትም እንዳለው እየተገለጸ ነው። በዚህ ዙሪያ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ዘርዘር ያለ ትንታኔም ዜናም ሰርቶ ነበር። የተነሱ ጉዳዮችን ብናይ
ጥሩ፣ እንግዲህ የኢትዮጵያ ሜትሮሎጂ ኤጀንሲን መነሻ አድርጎ ነበር ኢቢሲ ይህን ሰፊ ዘገባ አቅርቦት የነበረው። በዋናነት ምንድን ነው፣ በአሁኑ ሰዓት አዲስ አበባን ጨምሮ አንተ እንዳልከው በርካታ ሀገሪቱ አካባቢዎች ከባድ ዝናብ እየጣለ ነው የሚገኘው። ይህ ዝናብ እንግዲህ እስከ መስከረም መጨረሻ አጋማሽ ድረስ ይቀጥላል ነው ያለው የብሔራዊ ሜትሮሎጂ ኤጀንሲ። ምክንያቱ ደግሞ የህንድና የአትላንቲክ ውቅያኖስ የቅዝቃዜ መጠን መጨመር በኢትዮጵያ አየር ንብረት ላይ ትልቅ ተጽዕኖ አለውና ያ ቅዝቃዜ ወደ ኢትዮጵያ መግባቱ ዝናቡ በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል ነው የተባለው። ከዚህ ጋር ተያይዞ አንዳንዴ ቅጽበታዊ የሆነ ጎርፍ ወይም ደግሞ ከባድ የሆነ ዝናብ ሊከሰት ይችላል። ስለዚህም ይህን ህብረተሰቡ ጥንቃቄ ያደርግ ብሏል በአንድ በኩል። በሌላ በኩል ደግሞ በእርሻው ዘርፍ ያለውን ነገሮችንም አንስቷል። ምክንያቱ ደግሞ ምንድነው፣ አንዳንድ አካባቢዎች ቀድሞ የተሰሩ ሰብሎች ላይ አሁን ላይ የጣለው ዝናብ ማሳው ውሃ በመያዙ ጥሩ ጠቀሜታ እንዳላቸው የገለጸበት ሁኔታ ነው ያለው። በአጠቃላይ ሲታይ በግብርናው ላይ የከፋ ጉዳት ባያደርስም አሁን ግን በደረሱ ሰብሎች ላይ ቶሎ የማንሳት ስራዎች ተጠናክረው ቢቀጥሉ ብሏል። ምክንያቱም እስከ መስከረም 27 እስከ መጨረሻም ሊሆን ይችላል ዝናቡ በከፍተኛ ሁኔታ የሚጨምርበት ሁኔታ አለ ብሏል። በተለይ አሁን ያለው ዝናብ በደቡብ ምዕራብና ደቡብ አካባቢ ላይ ዘር ለመዝራት በጣም ጥሩ አጋጣሚ ነው። በከፊል አርብቶ አደርና አርብቶ አደር አካባቢ ደግሞ ለግጦሽ ሳር ማደግ እንደዚሁም ደግሞ ለመጠጥ ውሃ እጥረት የነበረባቸው አካባቢዎች ጥሩ ጠቀሜታ ያለበት ነው። ምክንያቱም አሁን ዝናቡ ከመካከለኛ ወደ ዳር እየወጣ ሲሄድ እነዚህ አካባቢዎች በከፍተኛ ሁኔታ ዝናቡ የሚቀጥልበት ሁኔታ እንዳለ ነው የተገለጸው። እንግዲህ የደረሱ ሰብሎችን ቀድሞ መሰብሰብ ትልቅ ስራ መሆን እንዳለበት የብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። አሁን አዲስ አበባ ላይም እንደምታየው ባለፈው ሰሞን ከባድ የተባለ ጎርፍ አንዳንድ አካባቢዎች ወንዝ ዳር አካባቢ ባሉ ሰዎች ላይ ደርሷል። ይሄ ሁኔታ በሌሎች አካባቢዎችም ሊቀጥል ስለሚችል ቅድመ ጥንቃቄ እንዲደረግም አሳስቧል። ከዛ ውጭ ግን አሁን ባለው ሁኔታ እየጣለ ያለው ዝናብ አንዳንዴ ቅጽበታዊ ጎርፍ ከማስከተሉ በዘለለ በግብርናው ዘርፍም የከፋ ጉዳት ሳያስከትል ጠቀሜታው የጎላ እንደሆነ ብሔራዊ ሜትሮሎጂ ኤጀንሲ የገለጸበት ሁኔታ ነው ያለው። እንግዲህ አንዳንድ አርሶ አደሮችም ከዚህ ጋር ተያይዞ ውሃ የመያዝ የማቀብ ቀድሞ ወደ ኋላ ላይ የሚዘሩ ሰብሎችም አሉና እነዚህን አጠናክሮ መቀጠል ያለበትም ሁኔታ ነው ያለው። ከዛ ውጭ ግን አሁን ባለው ሁኔታ የዝናቡ ውጤት በተለይ ሐምሌ ወር ላይ ሲመጣ በጣም አስቸጋሪ ነበር ብሎ ነበር የብሔራዊ ሜትሮሎጂ ኤጀንሲ። ግን ከሐምሌ መጨረሻ ነሐሴ መጀመሪያ አካባቢ ያሉት የዝናብ አካሄዶች ግን ለግብርናው ዘርፍ በጣም ውጤታማ ነበሩ ብሏል። ዞሮ ዞሮ ግን አሁን ባለው ሂደትም እስከ መስከረም አጋማሽ መጨረሻ አካባቢ ድረስ ዝናቡ በከፍተኛ ሁኔታ ሊቀጥል ስለሚችል ቅጽበታዊ ጎርፍ እንዳይከሰት ጥንቃቄ ማድረግ፣ ከዛ ውጪ በማሳ ላይ ያሉ የደረሱ ሰብሎችን የመሰብሰብና ውሃን የማቀብ ይዞም የመጠቀም ስራ መቀጠል አለበት ሲል ብሔራዊ ሜትሮሎጂ ኤጀንሲ የገለጸውን መነሻ በማድረግ ኢቢሲ በስፋት በወቅታዊ ዝግጅቱ አቅርቦት ነበር።
በዚህ በወቅታዊ ዝግጅት ላይ የግብርና ሚኒስትሩም ተናግረው ነበር። በተለይ በአንተ ባልከው አሁን ይሄ የምርት አሰባሰቡም ሳይንሳዊ ዘዴውን በጠበቀ መልኩ የተሰበሰቡ ሰብሎችም እንዳይበላሹ አደራደር ላይ ከዝናብ መከላከል የሚቻልበት በባህላዊ መልኩም ተግባራዊ እየሆኑ ያሉ ስልቶችን መጠቀም እንዳለባቸው አንስተዋል። በነገራችን ላይ ከዚህ ከአየር ንብረት ለውጥ ጋር በተያያዘ ካነሳ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በ72ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ዛሬ በእኛ አቆጣጠር እንግዲህ ሌሊት ላይ ንግግር አድርገዋል። በንግግራቸው በጣም ትኩረት ከሰጧቸው ጉዳዮች አንዱ ይሄ የአየር ንብረት ለውጥ ነው። ምንድነው ያሉት እሳቸው? የአየር ንብረት ለውጥ ለሌሎች ድርሰት ሊመስል ይችላል፣ እኛ ግን በተግባር እያየ ነው ጉዳቱን እያስተናገድ ነው ስለሆነ በደንብ እንገነዘበዋለን። ስለዚህ ዓለም አቀፍ ችግር እንደሆነ ተገንዝቦ ዓለም አቀፍ መፍትሄ ያስፈልገዋል የሚል ሀሳብ ነው ያነሱት። በተለይ የጠቀሱት ኤልኒኖ እንግዲህ 2015 ላይ ያመጣውን ተጽዕኖ ገልጸዋል። ከዛ እስከ 2016 ተጽዕኖ እንደቀጠለና የዚህ የአየር ንብረት ለውጥ መዛባት በታዳጊ ሀገራት ላይ የሚያሳድረው ተጽዕኖ እውነተኛ ማሳያ እኛም ነን በሚል ያስቀመጡት ነገር አለ። በነገራችን ላይ በንግግራቸው ይህን ብቻ አይደለም ያነሱት። የዓለም ችግሮች ናቸው ያሏቸው ጉዳዮች ላይ ትኩረት ሰጥተዋል። አንዱ ትኩረት የሰጡት የ income inequality ወይም ደግሞ ይሄ የሀብት ክፍፍል ፍትሐዊነት በዓለም አለመረጋገጡ ዝም ብሎ ከልማት ጋር የሚያያዝ ብቻ አይደለም፣ ወይም የእድገት ችግር አድርገን ብቻ ማየት የለብንም። የደህንነት ዋስትና ማጣትንም ያስከትላል። ለምሳሌ በአፍሪካ ውስጥ የተከሰቱ የችግሮች፣ አለመረጋጋቶች፣ የኢኮኖሚ የበታችነቶች ስደትን ያበረታታሉ። እነዚህ ስደቶች ደግሞ በአውሮፓ ምን ያህል በተለይ በ2011 ጀምሮ ከዛ በኋላ ደግሞ አሁን 2015 16 በጣም ትልቅ ተጽዕኖ የፈጠረ፣ 2016 በተለይ በጣም ብዙ በርካታ የሚባሉ ስደተኞች ወደ አውሮፓ የገቡበት ዓመት ነው እና ተጽዕኖ ዓለም አቀፋዊ ስለሆነ በዚህ በሀብት ፍትሐዊ እኩልነት ላይ ከልማት ጋር ብቻ ልናያይዘው አይገባም፣ የደህንነት ስጋትም አብሮ የሚያመጣ ነው የሚል ነገር አንስተዋል። ከዛ በተጨማሪ ያነሱት ነገር የዚህ የሰላም ማስከበር ጋር የተካሄደውን ጉዳይ ነው። እንግዲህ የኢትዮጵያ በአሁኑ ጊዜ የጸጥታው ምክር ቤት የወቅቱ ፕሬዝዳንት ናት። እንግዲህ በተለዋጭ አባላትም በየወሩ ፕሬዝዳንትነትን ይረካከባሉና ከግብጽ ተረክባ አሁን ፕሬዝዳንት የሆነችው ኢትዮጵያ ናት። በዚህ የፕሬዝዳንትነት ሂደቷም ውስጥ ከዚህ በፊት በሰላም ማስከበር ስራ እንግዲህ ትልቅ ድርሻ ካላቸው የዓለም ሀገራት ውስጥ ትጠቀሳለች። የሰላም አስከባሪዎችን በማበርከትና የጸጥታው ምክር ቤት ላይ የሰላም ማስከበር ስራ ፍትሐዊና ተደራሽ እንዲሆን ያስችላል ያለችውን ሰነድ አቅርባ ነበር እና ይሄ ሰነድ ባለፈው ሮብ በተካሄደ ጉባኤ በሙሉ ድምጽ ጸድቋል እና ይህንን አመስግነዋል። ምክንያቱም ያቀረብነው ሀሳብ ተቀባይነት አግኝቶ ሁላችሁም ድጋፍ ስለሰጣችሁ እናመሰግናለን የሚል ነገር አንስተዋል። ከዚሁ ከጸጥታው ምክር ቤት ሀሳብ ሳይወጣ የስጋት ቀጠና ናቸው ያሏቸውን ነገሮች አንስተዋል። ደቡብ ሱዳን፣ ሶሪያ፣ የመን፣ የኮሪያ ልሳነ ምድርንም አንስተው እነዚህ አካባቢ ያሉ ነገሮች የጋራ ጥረት ያስፈልጋቸዋል፣ በጋራ ነው መስራት ያለብን። ስለዚህ ሁሉም ጋር መፍትሄ የሚያስፈልገው ልክ አንቶኒዮ ጉቴሬስ ሲሉት እንደነበረው የተባበረ ጥረት ያስፈልጋል፣ የፖለቲካ ቁርጠኝነት ያስፈልጋል የሚሉ ጉዳዮችን አንስተዋል። ከዛ በተጨማሪም ከልማት ጋር የተያዙ ጉዳዮችንም የኢትዮጵያን ተምሳሌት አድርገው አንስተው ነበር።
ከእሱ ላይ አንድ ጉዳይ ልጨምር ብዬ ነው። የሰላም ማስከበሩ ላይ በቀረበው ሰነድ ላይ መነሻ ማድረግ የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ ኢትዮጵያ ቁልፍ የዓለማችን የሰላም ማስከበር ሚና ሲሉ የገለጹበት ሁኔታ አለ። የአሜሪካው ምክትል የውጭ ጉዳይ ሚኒስትር የምናምንባት ብለዋል። እንደዚሁም ደግሞ የዩክሬኑ ራሱ ፖሮሼንኮ ሳይቀር በራሳቸው ምንድን ነው ያሉት፣ ኢትዮጵያ symbol ሲሉ የገለጹባት ሁኔታ አለ።
ተምሳሌት ነበረች። አዎ፣
ተምሳሌት ያቀረቡት እያንዳንዱና በሙሉ ድምፅ ተቀባይነት አለው ያቀረበችው ሰነድ፣ በቀጣይም ያቀረበቻቸው ጥያቄ
ይህንን ነው እንግዲህ ጠቅላይ ሚኒስትር የሚያመሰገኑት የሁሉም ሰው ተቀባይነት ማግኘቱን
እና ያን ነው እንግዲህ እንዳልከው። ወደ ሌላው ጉዳይ ከዚሁ ጋር ተያይዞ የተነሱ ነገሮችን ስናልፍ ኢትዮጵያ በተለይ ድህነት ቀነስን ወይም ድህነትን ማዕከል ያደረጉ ፖሊሲዎችን እና ስትራቴጂዎችን ነድፋ እየተንቀሳቀሰች ነው የምትገኘው።
ተኮር ፕሮጀክቶችን
በተለይ አሁን ባለፈው የልማት ግቦችን እንዳሳካች ሁሉ በአንዳንድ ጉዳዮች ላይ ቀጣይነት ያለው sustainable development
እስከ 2030 ሊሳካ ይገባል ተብሎ በተባበሩት መንግስታት የወጣ የዘላቂ ልማት ግብ አለ።
የልማት ግቦች 30 የተያዘው እሱን ግብ ለማሳካት ኢትዮጵያ እየሰራች ያላቸውን ነገሮች በዝርዝር አስቀምጠዋል። ተሞክሮ በተለይ የሰው ኃይልን በመጠቀም መልኩ የተለያዩ ስራዎችን በተለይ የማኑፋክቸሪንግ ዘርፉንም ከፍ በማድረግ፣ በተለይ ዋናው ችግራችን እኛ አፍሪካውያን እሳቸው ሲገልጹ ከኢንዱስትሪ ዞኑ ጋርም ተያይዞ ያነሷቸው ነገሮች አሉ። የእውቀት የሽግግር ችግሮች አሉ በአፍሪካውያን መካከል። ያን በሚያስቀር ሁኔታ ኢትዮጵያ ሰርታ አሁን ላይ ጥሩ ውጤት እያስመዘገበች symbol እየሆነች ነው ያለችው። ምጣኔ ሀብቷም እያደገ ነው። ፍትሐዊ የሀብት ክፍፍል እንዲኖር፣ የመሰረተ ልማቶች በተሟሉ መልኩ እንዲሳኩ ከማድረግ አንጻር ሰፊ ስራ እየሰራ ነው። አሁን ላይ በተለይ የማኒፋክቸሪንግ ዘርፉን በማሳደግ ከዘርፉ ሁሉም ህብረተሰብ ተጠቃሚ የሚሆንበትን ስራ በከፍተኛ ሁኔታ እየሰራ ነው ያለው የሚል ሰፊ ሀሳብ ነበር ያቀረቡት።
አዎ፣ እዚህ የዘላቂ ልማት ግቦች ላይ ያነሱት አበይት የሚባለው ጭብጥ ኢትዮጵያ የምዕተ ዓመቱን የልማት ግቦች ላይ እንግዲህ ስኬታማ ከሚባሉ ሀገሮች ውስጥ ናት። ከስምንቱ ቢያንስ በጊዜ ገደቡ ሲያልቅ ከስድስት በላይ የሚሆኑትን አሳክታለች እና ይህንን ለማሳካት የቻልነው ከሀገራዊ እቅዳችን ጋር በማጣጣም ነው። አሁንም የዘላቂ ልማት ግቦችን ለማሳካት እንዲረዳን ከሀገራችን የልማት እቅዶች ጋር አቀናጅተን እየሰራን ነው የሚለውንና ሀገራትም ይህን መስመር ቢከተሉ ውጤታማ እንደሚሆኑ አስቀምጠዋል። በነገራችን ላይ የዚህ የማምረቻ ኢንዱስትሪ ዘርፉን ስታነሳ ጎን ለጎን የተካሄደ ጉባኤ ነበር። የአፍሪካ የኢንዱስትሪ ልማት በተመለከተ የተካሄደ ጉባኤ ነው። የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ነው፣ ዩኒዶ ነው ይህን ያዘጋጀው። እናም በዚህ መድረክ ላይ ከ2016 እስከ 25 የተቀረጸ አለ፣ አፍሪካን industrialize ማድረግ የሚለው ማለት ነው። በዚህ ሂደት ውስጥ የዓለም አቀፍ ተቋማት የዓለም ባንክ፣ የአፍሪካ ልማት ባንክ፣ IMF፣ ሌሎችም ደግሞ ትልቅ multilateral የምንላቸው ወይም ዓለም አቀፍ ተቋማት እንዲሳተፉ ለማድረግ የተዘጋጀ ጉባኤ ነው። በዚህ ላይ እንግዲህ ጠቅላይ ሚኒስትር ኃይለማርያም ደሳለኝም እንዲሁም ደግሞ ሌሎች የአፍሪካ መሪዎች ተገኝተዋል። የታንዛኒያው ፕሬዚዳንት ምንድን ነው ያሉት? አሳታፊና ዘላቂ ኢንዱስትሪ ልማት በአፍሪካ እንዲስፋፋ መስራት ይገባናል። ስለዚህም ደግሞ የጋራ የሆነ ነገር ማስቀመጥ ይገባናል ነው ያሉት የዛምቢያው ኤድጋርድ ሉንግ ማለት ነው። ከዛ ውጪ ለአፍሪካ ፈጣን እድገትም ኢንዱስትሪ ወሳኝ መሆኑን አሁን አምነን ተቀብለናል። ስለዚህ ሁላችንም ልንሰራ ይገባል ነው ያሉት። እንግዲህ ኢትዮጵያ በማምረቻ ኢንዱስትሪ ዘርፍ በተለይ ደግሞ በቀላል ማምረቻ ኢንዱስትሪ ዘርፍ በጨርቃጨርቅ፣ በቆዳ በመሳሰሉት ዘርፎች ዋነኛ ማዕከል ለመሆን እየሰራች ነው። እንደውም በቅርብ ጊዜ የወጡ ሪፖርቶች ከቪየትናም፣ ሲንጋፖር፣ ባንግላዴሽ ጋር ሁሉ እያፎካከሯት አንዳንዶቹም በጣም ትልቅ ዓለም አቀፍ ስም ያላቸው የእንግሊዝ፣ የህንድ፣ የአሜሪካ ኩባንያዎች ሳይቀር መቀመጫቸውን ወደ ኢትዮጵያ እያደረጉ ነው። የሐዋሳ ኢንዱስትሪያል ፓርክ ላይ የገቡትን እንዲሁም ደግሞ ቦሌ ለሚ ላይ የገቡትን ስናነሳ እነዚህ ትልቅ ተምሳሌቶች ናቸው እና ይህንን እየሰራች ነው። ነገር ግን አሁንም ምን ያስፈልጋል ብለዋል ፕሬዚዳንት ጠቅላይ ሚኒስትር ኃይለማርያም በዚህ ጉባኤ ላይ የአፍሪካን ኢንዱስትሪ ስትራቴጂ ለመተግበር ዋና ተግዳሮት የሚሆነን የእውቀት ሽግግር ነው። ስለዚህ የእውቀት ሽግግር ላይ እነዚህ ዓለም አቀፍ ተቋማት ድጋፍ ሊያደርጉልን ይገባል። እኛ ዝም ብለን ዓለም አቀፍ ኩባንያዎቹን መቀበል ብቻ ሳይሆን በሀገር ውስጥ ያሉ ጥቃቅንና አነስተኛ መካከለኛ ኢንዱስትሪዎች እንዲያድጉ እንፈልጋለን። እነዚህ እንዲያድጉ ደግሞ የእውቀት ክፍተቱ መሞላት አለበት። እነሱን ከያዝን ነው ፍትሐዊ ተጠቃሚነት የምንለው ወይም ደግሞ የሀብት ክፍፍልን ፍትሐዊ ማድረግ የሚለውን ነገር መተግበር የምንችለው የሚል አንስተዋል። በነገራችን ላይ የአፍሪካ ህብረት የንግድና ኢንዱስትሪ ልማት ኮሚሽነር አልበርት ሙቼንጋም በዚህ ላይ የፖለቲካ ቁርጠኝነት ያስፈልጋል፣ ፖለቲካዊ ቁርጠኝነት ባላቸው ሀገራት ለውጦች አይተናል በሚል ኢትዮጵያንም እንደ ምሳሌ አንስተዋል። ምክንያቱም ኢትዮጵያ አሁን ትልልቅ የኢንዱስትሪ ዞኖችን ለማቋቋም እየሰራች ነው። በዚህ ዓመት እንኳን የመቀሌ፣ የሐዋሳ እንዲሁም የኮምቦልቻን ማንሳት እንችላለን። በቀጣይ እንግዲህ አዳማ፣ ባህር ዳር ይጠበቃሉ። በቀጣይ 10 ዓመታት ውስጥ በየዓመቱ $1 ቢሊዮን በመመደብ ከ10 የሚበልጡ የኢንዱስትሪ ዞኖችን ለመክፈት እየሰራች ነው። ስለዚህ ይህንን አጠናክረን ለመቀጠል ማሳያ የምትሆነው ኢትዮጵያ ናት። ስለዚህ ፖለቲካዊ ቁርጠኝነት ካለ አፍሪካን industrialize ማድረግ ይቻላል። ይሄ ደግሞ 70% የመስራት ፍላጎቱ አቅም ያለው የሰው ኃይል ኖሯት ነገር ግን የስራ እድል ክፍተት ለነበራት አፍሪካ ይሄ ትልቅ አስተዋጽኦ ያደርጋል በሚል ነው ያነሱት። የዩኒዶ የልማት ዳይሬክተር ሊዮንግም የአፍሪካን industrialization ማድረግ የጥቂቶች አጀንዳ ሊሆን አይገባም ወይም የሀገራቱ ብቻ አይደለም የዓለም አቀፍ አጀንዳ ሊሆን ይገባል የሚል ነገር አንስተዋል። ይህን ሲያነሱ ምንድን ነው በርካታ ወጣቶች ለስደት የሚዳረጉት አፍሪካ ውስጥ የሚፈልጉትን ነገር ባለማግኘታቸው ነው። ስለዚህ አፍሪካ ውስጥ ሰላምና ደህንነት እንዲሰፍን ካስፈለገ የኢኮኖሚ የበላይነቱን ከፍ እንዲል ማድረግ አለብን። ስራ አጥነትን መቀነስ አለበት። ለዚህ ደግሞ ሲመጡ ከመርዳት ወይም ደግሞ ስደተኞችን ከመደገፍ በላይ ባሉበት ቦታ ሆነው የስራ እድል እንዲያመቻቹ መደረግ አለበት። ከዚህ አንጻር ዩኒዶ ብዙ ሊሰራ ይገባል። የአፍሪካ ሀገራትም ይህንን ማስፈጸም አለባቸው ብለዋል። ጎን ለጎን በተካሄደው የዩኒዶ ጉባኤ እንግዲህ የዩኒዶ ጉባኤ የቀደሙትን ጊዜያት ገምግሞ ከ2016 እስከ 2025 እንዴት አድርገን አፍሪካን industrialize እናደርጋለን በሚል የተጠራ ጉባኤ ነበር። በዚህ ጉባኤ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የተለያዩ የአፍሪካ መሪዎች እንዲሁም የዓለም አቀፍ ተቋማት ድጋፋቸውን ገልጸዋል። ይህንን ለማስፋፋትም እንደሚሰሩ አስቀምጠዋል።
አዎ፣ በተጨማሪም አማዱ ሆቶ የአፍሪካ Development Bank ኃላፊ ናቸው፣ vice president ናቸው ምክትል፣ እና እሳቸውም ምንድን ነው ከዚህ ጋር ተያይዞ በ industrial የአፍሪካ ይሄ ስትራቴጂ ነድፈን በጋራ ሆነን የምንሰራበት ሁኔታዎችን ማመቻቸት ይኖርብናል ብለዋል። ከዩኒዶ ጋር ጨምሮ በርካታ ድርጅቶች በተለይ በጋራ ሊሰሩ የተስማሙበት እንዳለ የዩኒዶ ዳይሬክተር ጀነራል ሊ ያንግ ተናግሯል። ዩኒዶ፣ የአፍሪካ የልማት ባንክ እንደዚሁም የተባበሩት መንግስታት የኢኮኖሚ ኮሚሽን፣ ሌሎችም የተባበሩት መንግስታት የተለያዩ አካላትም ተቋማት የፋይናንስና እንደዚሁም የዓለም ባንክ የገንዘብ ተቋማትን በጋራ ሆነው ይሄ እንዲፈጸም በሚቀጥለው 10 ዓመት በተለይ ተግባራዊ እንዲሆን ሁሉ አቀፍ ድጋፍ እንደሚያደርጉና ስምምነት ላይ እንደተደረሰ በዚህ ወቅት የገለጹበት ሁኔታ እንዳለ ነው። እንግዲህ ከዚህ ከዩኒዶ ሀሳብ ጋር ተያይዞ መረጃዎች በስፋት እየወጡ የነበሩት።
ቀጣዩ እንግዲህ የመስከረም ወር በመሆኑ የመስከረም ወር በኢትዮጵያ የቱሪዝም ወር ተብሎ ነው የሚታወቀው። እንግዲህ በይፋም የቱሪዝም ቀን መከበር ጀምሯል። በነገራችን ላይ የዚህ ዓመት የቱሪዝም ቀን በኦሮሚያ ክልል ነው የሚከበረው። በየጊዜው ከ10 ዓመታት ወዲህ ቱሪዝም የሚከበርባቸው ቦታዎች በክልል እየዞሩ እንዲሆን ተደርጓል። በአፋርም ተከብሯል፣ በሌሎቹም አካባቢዎች ተከብሯል። አሁን ደግሞ በብዙ መስህቧ የምትታወቀው ኦሮሚያ ዋነኛ ተመራጭ ሆናለች።
አዎ፣ እንግዲህ በዘንድሮ እንግዲህ የቱሪዝም ቀን የሚከበረው በኢትዮጵያ ለ30ኛ ጊዜ፣ በዓለም ደግሞ ለ38ኛ ጊዜ ነው። ቱሪዝም ለዘላቂ ልማት በሚል ነው። ከትናንት በስቲያ እንግዲህ አዳማ ከተማ ነው የተከፈተው። በዚህ ስነ ስርዓት ላይ እንግዲህ አንተ እንዳልከው የሚዳሰሱና የማይዳሰሱ በርካታ ሀብት ካላቸው ክልሎቻችን መካከል ኦሮሚያ ክልል አንዷ ነችና በአሁኑ ደግሞ በዚህ በ30ኛው የቱሪዝም ቀን አከባበር ላይ በኦሮሚያ ክልል በተለያዩ ስነ ስርዓቶች ነው የሚከበረው። በስነ ጽሁፍ፣ በሲምፖዚየም ያሉ ሀብቶችን ከመጠበቅ፣ ተደራሽ ከማድረግ አንጻር፣ ከመሰረተ ልማት አቅርቦት ከመሳሰሉት። እንደምታውቀው ይህ የኢትዮጵያ የቱሪዝም ትራንስፎርሜሽን እቅዶችን በማቀድ
በጠቅላይ ሚኒስትሩ የሚመራ ምክር ቤት ሁሉ ተቋቁሟል።
አዎ፣ ያ የተቋቋመው እንግዲህ ምንድነው ተደራሽ በማድረግ በዓለም ላይ ከኬሚካልና ከነዳጅ ኢንዱስትሪ ገቢ ቀጥሎ የቱሪዝም ኢንዱስትሪ ከፍተኛ ነው። በዓለም ላይ እነ ግብጽ ማየት ትችላለህ። ትልቁ ገቢያቸው የቱሪዝም ሴክተሩ ነው።
ጎረቤት ኬንያም ጥሩ ትሰራለች።
ጥሩ ነው። እሷም በተለይ በፓርኮቹ አማካኝነት በመሳሰሉት ነው። ሌሎች የአውሮፓ ሀገራትንም ስታይ እንደዚሁ ትልቅ ገቢያቸው የቱሪዝም ሴክተሩ ነው እና ይህን የቱሪዝም ሴክተር ከፍ ለማድረግ፣ ተጠቃሚ ለማድረግ፣ ህብረተሰቡ ያለውን እሴት በመጠበቅና ቱሪስት ሲመጣ የሚያገኘው ገቢ መጠን በመጠን እንዲያውቅ ከማድረግ፣ ግንዛቤ ከመፍጠር አንጻር መሰራት ያለባቸው ሁኔታዎች አሉና አሁን ይሄ በየክልሎች መዘጋጀቱ በተለይ አንዱ ክልል ከአንዱ ክልል ምን ቅርስ አለው፣ ምን ሀብት አለው፣ የቱን እንጠብቃለን የሚለውን ትውውቅ ከማድረግ፣ ህዝብ ለህዝብ ከማስተሳሰር፣ ባህል ለባህል ከማለዋወጥም አንጻር ትልቅ ሚና እንዳለው ነው የተገለጸውና ከዚህ ጋር ተያይዞ ሚኒስትሯ ዶክተር ሂሩት ወልደማርያም መግለጫ ሰጥተው ነበረ። ያንንም በኢቢሲ እንደዚሁም ደግሞ በሌሎች በኤፍኤም 97.1 በኢትዮጵያ ሬዲዮም በዜና እወጃችንም አቅርበነው ነበርና በዋናነት በየክልሉ መከበሩ አሁን ላይ የቱሪዝም ሴክተሩን ከፍ ለማድረግ፣ ህብረተሰቡ ከቱሪዝም የሚገኘው ገቢ ምን ያህል ጥቅም እንዳለው እያወቀና ሀብቶቹን የመጠበቅ፣ ወደፊት ሊመዘገቡ የሚችሉ ሀብቶችን ደግሞ በከፍተኛ ሁኔታ መጠበቅ የሚያስችሉ ስራዎችን ያስችላል ብለዋል። እንደምታውቀው ካሁን ቀደም ለምሳሌ የሰሜን ብሔራዊ ፓርክ አደጋ ውስጥ ገብቶ ነበር። ከቅርብ ጊዜ ወዲህ ግን ያ ከአደጋ ቀጠና ክልል ነፃ ሆኗል። በዚህ ምክንያት ቱሪስቶች በደንብ እየፈሰሱ ነው። አካባቢውን መጠበቅ፣ ያሉ እሴቶችን በደንብ መከባከብ፣ በእጆቻችን ያሉትን ነገሮች ማለት ነው እና ከዚህ አንጻር እንደዚህ በየክልሎቹ መተዋወቁ ብቻ ሳይሆን ልምድ መለዋወጥ በራሱ ሀብቶቻችንን ቆጥረን ለይተን በማወቅ ለሚመለከተው አካል በማሳወቅ ከቱሪዝም የሚገኘውን ገቢ ከፍ በማድረግ ኢትዮጵያ ብዙ የሚዳሰሱ የማይዳሰሱ ሀብት አላት እና በቅርቡም አሁን ገዳ ስርዓትን ታውቃለህ፣ በቅርቡ የተመዘገበው፣ ቀደም ሲል ደግሞ የፍቼ ጫምባላላ እንደዚሁ የማይዳሰሱ፣ የአሸንዳም እንደዚሁ ለማስመዝገብ ጥረቶች እየተደረጉ ያሉበት ሁኔታ አሉና ከተመዘገቡት ውጭ በዩኔስኮ ሌሎች በመስቀልም ማንሳት እንችላለንና እነዚህም በስፋት ማስተዋወቅና ቱሪስቶች ወደ ሀገር እንዲመጡ፣ የሀገር ውስጥም ጎብኚዎች ራሳቸው የመጎብኘት ልምድ እንዲኖራቸው ለማበረታታት እንደዚህ በየክልሉ እየተዘዋወሩ መከበሩ ትልቅ ፋይዳ አለው ብለዋል።
አዎ፣ እንግዲህ ቱሪዝም ለዘላቂ ልማት በሚል ነው ይሄ ፕሮግራም እየተካሄደ ያለው። ከቱሪዝም ዘርፉ ኢትዮጵያ ባለፈው ዓመት ብቻ 3.4 ቢሊዮን ማስገባት ትችላለች፣ ዶላር ማለት ነው። ይሄ እንግዲህ በዓለም ላይ በኢኮኖሚ ደረጃም ስናየው ከኬሚካል ከነዳጅ ቀጥሎ ሶስተኛው የውጭ ምንዛሪ ግኝት ሆኖ ለብዙ ሀገራት የሚያገለግለው ቱሪዝም ላይ ነው። ቱሪዝም ላይ ግን ብዙ ሰርተናል ማለት አይቻልም። እንደተባለው ብዙ መስራት ብዙ መንቀሳቀስ ይጠበቅብናል። እስቲ ወደ ውጭ ርዕሰ ጉዳያችን እንለፍ። የውጭ ርዕሰ ጉዳያችን የምትሆነው እንግዲህ ሰሜን ኮሪያ ናት። ሰሜን ኮሪያ በተለይ
አይነጣጠሉም። ደቡብም ሁለቱም
ሰሜን ኮሪያ የተባበሩት በሀሳብማ በጣም ይነጣጠላሉ፣ ምንም የማይገናኙ ሆነዋል ማለት ቀድሞ አንድ ነበሩ እና ስለዚህ የዚህ የሰሜን ኮሪያ ወይም ደግሞ የኮሪያ ልሳነ ምድር እንግዲህ ጫና የበዛበት ሆኗል። ለዚህ ደግሞ ያው ኪም ጆንግ አን ናቸው ተጠያቂ እየተባሉ የሚጠቀሱት። እስከ ዛሬ ድረስ እንግዲህ አሜሪካ በጣም ትልቅ ማዕቀብ እንዲጣል በማድረግም በብዙ ነገር ጫና ታሳድር ነበር። በሩሲያና ቻይና ደግሞ ይህንን የሚጣሉ ማዕቀቦችን በመቀልበስ ነበር የሚታወቁት። ነገር ግን ባለፈው ጊዜ የተባበሩት መንግስታት የጸጥታው ምክር ቤት ላይ የቀረበውን ማዕቀብ መጀመሪያ ሙሉ በሙሉ ከጨርቃጨርቅም ከነዳጅ ንግድም እንድትወጣ ወይም ነዳጅም ወደዛ መላክ እንዲቆም፣ እሷ ደግሞ የምትልከውን ጨርቃጨርቅ ማናቸውም እንዳይገዙ የሚል ነገር ነበር አሜሪካ ይዛ የመጣችው ረቂቅ። ነገር ግን ወደ ስብሰባው ከመግባታቸው በፊት ከሩሲያና ከቻይና ተወካዮች ጋር ተነጋግረው መጠኑ እንዲቀንስ በሚለው ስለተስማሙ በጋራ ጸድቋል። በአንድ ድምጽ ነው የጸደቀው፣ አልተቃወሙም። አሁን ግን አዲስ የሆነው ነገር ቻይና እገዳውን ተግባራዊ ማድረግ መጀመሯ ነው። ቻይና አሁን የተጣለውን ማዕቀብ መተግበር ጀምራለች። ይሄ ደግሞ በጣም በሰሜን ኮሪያ ኢኮኖሚ ላይ ትልቅ የሚባል ተጽዕኖ ያደርሳል። ምክንያቱም ዋነኛ የንግድ አጋሯ ቻይና ናት። ከቻይና ነው የምትገዛው፣ ከቻይናም ነው የምታስገባው፣ ለቻይናም ነው የምትሸጠው። ስለዚህ አሁን በዚህ እንኳን በነዳጁ መጠን ይቀንስ የተባለውን ቻይና መተግበር በመጀመሯ 20% የጋዝ ዋጋ ጨምሯል፣ የነዳጅ ዋጋ ጨምሯል። እና የቻይና የንግድ ሚኒስቴር ይህን አስመልክቶ ሰፊ ማብራሪያ ሰጥቷል። ቢቢሲም ይዞት ወጥቷል።
አዎ፣ ቢቢሲም በርዕሰ ገጽ በመጀመሪያ ለንባብ ሲያበቃ በ website ኡ ላይ ምንድን ነው የሚለው? ቻይና ለሰሜን ኮሪያ የምታቀርበውን የነዳጅ አቅርቦት ቀንሳለች ይላል። እንደውም እስከ መከልከል የሚያደርስ ነው። በተለይ ይላል ወደ ታች ስታነበው restricted ነው፣ እስከ ወዲያኛውም መከልከል የሚያስችል ሁኔታ ነው። ነገር ግን አሁን ባለው ሁኔታ የቻይና የንግድ ሚኒስቴር ይፋ እንዳደረገው ከ October 1 ጀምሮ ተግባራዊ የሚደረግ ይሆናል ነው። ምክንያቱም ትልቁ አሁን የከሰል ድንጋይ ትልቁን ገቢ የምታገኘው ቻይና ከሰሜን ኮሪያ ነው። ሁለቱ ናቸው ትልቅ የንግድ አጋርነት ያለው። አሁን ባለፈው ጊዜ የሞከረችውን የኒውክሌር መሳሪያ ተከትሎ የተጣሉትን ማዕቀብ በመተግበር ቻይና ቀዳሚ ሆና መገኘቷ በሌላ በኩል በእነ አሜሪካ በኩል አንድ ትልቅ success ነው ወይም ድል ነው ማለት ትችላለን። ግን ቀጣይነቱ እስከ ምንድን ነው የሚለው ነገር አሁንም ብዙ ጥያቄዎች አሉ። በሌላ በኩል ሩሲያም የተወሰነ percent ለሰሜን ኮሪያ የማቅረብ እቅድ አላት እና የነዳጅና ሌሎች ምርቶችን። ከዚህ አንጻር ግን አሁን የቻይና በዚህ አቋም መወሰን ወደ ሀገሯ የሚገቡ የጨርቃጨርቅ ምርቶችም እንዳይገቡ ማገድ ነው አንደኛው። ሁለትም ወደዛ የምትልካቸውን እንደ ነዳጅ የመሳሰሉ ምርቶችን መቀነስ ነው እና አሁን ከድንጋይ ከሰል በ2016 ስታይ 1.6 ቢሊዮን ዶላር ነው ሰሜን ኮሪያ ከቻይና ያገኘችው፣ ትልቅ ገንዘብ ነው። እና ስለዚህ አሁን ዋና የውጭ ምንዛሬዋ ትልቁ hard currency ው የቻይና የገበያ ትስስር ነው ይላልና አሁን ይህ አይነቱ መከሰት ቻይና ወደዚህ መግባቷ ምናልባት በሰሜን ኮሪያ ላይ የሚያሳድሩ ተጽዕኖች አሉ ይላሉ ወደ ታች ዝርዝሮቹ።
አዎ፣ ምክንያቱም 700 ሚሊዮን ነው አሁን አንተ አልከው በከሰል ድንጋዩ ብቻ ሳይሆን በጨርቃጨርቅ 700 ሚሊዮን ዶላር ነው የምታገኘው። ስለዚህ እንዲህ ከሆነ ደግሞ ዋነኛ የውጭ ምንዛሪ ግኝቷን ሰሜን ኮሪያ እያጣች ትመጣለች። ይሄ ደግሞ የማዕቀቡ ተጽዕኖ ፈጣሪነት የጎላ ይሆናል። ይሄን እንድታደርግ እንግዲህ ሰሜን ኮሪያ አሁን እዚህ ጋር የሚያሳየው ከወዳጆቿ ጋርም እየተጣላች ነው። በተለይ ደግሞ የመጨረሻው ሙከራዋ ቦለስቲክ ሚሳኤል የሞከረችው ቦለስቲክ ሚሳኤል የያዘው ሃይድሮጅን ቦምብ መሆኑ ነው አሁን ትልቅ ስጋት የሆነው። እንደገና ድንፋታውም ጃፓንን ሙሉ በሙሉ አጠፋታለሁ የሚለው ድንፋታም እንግዲህ ከባድ የሆነ ምላሽ ነው ከዓለም አቀፉ ማህበረሰብ ውግዘት እያስከተለባት ያለው። ከሁሉ ከሁሉ ግን የአሜሪካን ያው የቃላት ጦርነት ይሆናል ተጽዕኖም ያን ያለው ቀድሞውኑ የንግድ ግንኙነታቸው የተቋረጠ በመሆኑ ምናልባት የኃይል እርምጃ ሲወሰድ የሚደርስ ጉዳት ነበር የሚጠበቀው። ነገር ግን የኢኮኖሚ ትስስር ካላቸው ከቻይናና ከሩሲያ ማዕቀቡን ለማስፈጸም እንዲህ አይነቱ ነገር ከተነሳ የሚሉት ተንታኞቹ ምንድን ነው ሰሜን ኮሪያ እጅ እንድትሰጥ ያደርጋታል ነው። ይሄ ደግሞ ለዓለም ስጋት የመሆኗን ነገር እንዲቀንስ ያደርገዋል የሚል ነገር ነው የሚያስቀምጡት። ነገር ግን በተጨባጭ ምን ያህል ኪም ጆንግ አን ነገሮችን አስተውሎ እናስበው ከዚህ ከኒውክለር ሙከራ ስርዓቱ ወጥተው ወደ ሰላማዊ መንገድ ይመጣሉ የሚለው ግን አስጊ ነው። ምክንያቱም ነገሮችን የማስተዋል ነገሩን ትተው ወይም ደግሞ ለሕዝብ የማሰቡን ነገር ትተው ከዶናልድ ትራምፕ ጋር እንግዲህ ቃል እየመረጡ መሰዳደብ ነው የጀመሩት። እኛኛው ራሱን ለማጥፋት የሚሞክር እብድ ይሏቸዋል፣ እኛውም እንዲሁ ሌላ የተመረጠ ቃል መርተው ይሳደባሉ። በእነዚህ የሁለቱ አካላት ሽኩቻ ግን ህብረተሰብ የሚባለው ነገር አለ፣ ህዝብ አለ። ስለዚህ ይህንን ከግምት አስገብቶ ነገሮችን ለማረጋጋት ምናልባት የቻይና በዚህ ደረጃ ተግባራዊ ያደርጋሉ ብሎ የንግድ ሚኒስቴር ማውጣቱ ለውጦችን ያመጣል የሚል ነገር ነው እየተነሳ ያለው። እንግዲህ በቀጣይ ምን አዲስ ነገር ያመጣል የሚለው ነገር የሰሜን ኮሪያ ወይም በአጠቃላይ የኮሪያ ልሳነ ምድር በጊዜው በተወሰነ ነገር አውርተው የሚያበቃ አይደለም። በጣም እየሰፋና የብዙዎችን ተሳትፎ እየጠየቀ ያለ ጉዳይ ነው። በቀጣዩ የሚዲያ ዳሰሳ ዝግጅታችን የምንከታተለው ነው የሚሆነው። ለዛሬው ግን የነበረውን የሚዲያ ዳሰሳ ፕሮግራማችንን በመምራት ብሩክ ያሬድና ከተማ ኃይለማርያም ከመላው የስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረግን። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።